ጤና ይስጥልኝ። ይህ አዲስ ዋልታ ስራ ፖድካስት ነው። ስራ ብለን ጉዞ ከጀመርን ሰንበትበት ብለናል። የከተማው የሀገሩ ከፖሊሲ ጀምረን ደግሞ በስርዓቱ ነገሩን ስራውንና ፈጠራውን ያመጡ ሰዎች ጋር መነጋገር በጣም ደግ ነው ብለን ስላሰብን ነው ዛሬ በሌላ የስራ ማዕዘን የመጣነው። ፖሊሲ ጀምረናል። አዳዲስ የ ecosystem ከስራ ጋር የተገናኘ እዚህ ሀገር ላይ እየተፈጠረ ያለው ነገር ለማንሳት ሞክረናል። ደግሞ መለስ ብለን በዚህ ሳምንት በከተማችን ብዙ እያነጋገረ የነበረው ሄድ መለስ ተብሎ እኛም ለማየት የሞከርናቸው startup ጉዳዮችን ላይ በጣም የሚያጠነጥን ኤግዚቢሽን ወይ ደግሞ አውደ ርዕይ ነበር በሳይንስ ሚውዚየም። እዛ ሄደን ያየናቸው በጣም youngster ኦች አሉ፣ ወጣቶች ተስፋ የሚሰጡ፣ የሚቀጥለውን ዘመን እነሱ ላይ እምነት ጥለን እንድናስቀምጥ የሚያስገድዱን በጣም በጣም ብዙ ወጣቶችን ለማየት ሞክረናል። እሱን ይዘን የኢትዮጵያን የስራ ፈጠራ መልክ ምን መሳይ እንደሆነ በእነሱ በኩል ለማየት እንሞክራለን። ዛሬ እዛ ስንጎበኝ ካየናቸው፣ ካወራናቸው፣ በጣም ልባችንና አእምሯችንን ከተቆጣጠረው አንድ የስራ ፈጠራና ከስራ ጋር የተገናኘ ጉዳይ የያዘን አንድ ሰው ይዘን መጥተናል። ጉዳዩ ነገሩ data መሸጥ አለበት። የዚህ ሀገር የብዙ ነገር ህመም፣ የብዙ ችግር መፍቻ ቁልፍ እጦት የሚነሳው ከ data ነው ብሎ ነው የሚያምነው። እዚህ ጉዳይ ላይ በጣም ብዙ ስራ ለመስራት እየሞከረ ያለ፣ ገና እየተነሳ ያለ አንድ ሰው ስቱዲዮ ጋብዘናል። ከእሱ ጋር ዘለግ ያለ ጊዜ እንወስዳለን። አለማየሁ ደንድር ይባላል። የጫሙት ሃውስ የሚል ፕሮጀክት ይዞ መጥተዋል። ምንድን ነው የጫሙት? እዚህ ሀገር ላይ የሚፈጥረው ነገር ምንድን ነው? Data ስ ምንድን ነው? እሱን ለማየት እንሞክራለን። ከኛ ጋር ስለምትሆኑ በጣም ከፍ ያለ ምስጋና አለን። አዲስ ዋልታ ስራ ፖድካስት ላይ ነው ያላችሁት። አንዋር አብራር ነኝ። ተመልሰናል። የዛሬ ጉዳያችን ከእንግዳዬ ጋር ዘለግ ያለ ጊዜ እንወስዳለን። ስራ ያሳስበናል፣ ጉዳይ ያሳስበናል። እዚህ ጉዳይ ላይ ዘለግ ያለ ጊዜ ለመቆየት ነው የምንሞክረው። የጫሙት ሃውስ የትልቁ ፕሮጀክትህ ነው። Startup ላይ ነው የተገናኘነው። አለማየሁ፣ ስለተገናኘን ስለመጣህ በጣም በጣም ደስ ብሎኛል። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ አንዋር። ያው አንድ ከማደንቃቸው ሰዎች፣ ያው ብዙ ብዙ አንተዋወቅም፣ ሚዲያ ላይ የተወሰነ ጊዜ ሰርቻለሁ ጋዜጠኝነት ላይ፣ አንተ የምታደርጋቸውን እከታተል ነበር። ከማከብራቸው ጋዜጠኞች አንዱ ነህ። የመጀመሪያ interview የሰጠሁት ለአንተ ስለሆነም ደስተኛ።
በጣም አመሰግናለሁ። አውደ ርዕዩ ላይ በጣም ብዙ ሰዎች አንተ ጋር ይቆዩ ነበረ። በጣም ይገርመኛል። ይቆማሉ፣ ሳይጨርሱ ብዙዎቹ አይሄዱም። ለማየት ሞክሬያለሁ። አንድ ሶስት አራቴ ደጋግሜ ኤግዚቢሽኑን ለማየት ሞክሬያለሁ እና ብዙ ሰዎች ረጅም ሰዓት ሲቆዩ ብዙ ማውራት ስለሚችል ነው ወይስ ጉዳዩ በጣም እንትን በጣም ሳቢ ስለሆነ ነው? እሱ እያሳሰበኝ ነበር እና ምን ስለምትነግራቸው ነው የሚቆዩት? እሱን ትንሽ እናውራ።
Interesting ነው። ያው አንደኛ እግዚአብሔር ለዚህ ክብር ስላበቃኝ እውነቴን ነው የምነግርህ። ትንሽዬ የመንፈሳዊ ህይወት ነበረኝ በልጅነት፣ የ Sunday school አገልግያለሁ። ጎላ ቅዱስ ሚካኤል ቤተክርስቲያን ታውቀው እንደሆነ ከልቤ ነበር ያገለገልኩት። እሱ ይመስለኛል እንጂ እኔ በራሴ አንዳንዴ ይገብለኛል። ልጎበኝ ገብቼ ነው አስጎብኝ ሆንኩት።
የምርህን ነው? እስኪ ትንሽ ንገረኝ።
እውነቴን ነው። ዓርብ ዕለት ለምን ይሄን ጨርሼ almost TIN number ቢሮ ከፍቼ፣ TIN number ከፍቼ angel investors እያፈላለኩኝ በሰው በሰው ጓደኞች ያሉ፣ Europe ያሉ ጓደኞች ያሉ፣ በዚህ አጋጣሚ በጣም ነው አመሰግናቸው። በእያንዳንዱ journey ዎች ውስጥ ያለው እንደሆነ ነው። Europe ነው ያለው። ያው እንዲመጣ እየጨቀጨቅን ያለ ነው።
ምንም አይሰራም፣ ይምጣ።
ይምጣ ይምጣ ይምጣ። በቃ ሁል ጊዜ ጭቅጭቃችን እሱ ነው። ልዕልና ተክሌ የምትባላለች ከሞተበት ነው ያነሳችው። ልዕልና ፋንታዬ፣ ያው ፈረንጆች በአያት ስም ስለሚጠሩ ነው። ልዕልና ፋንታዬ ትባላለች። She's very brilliant። 4 ኪሎ ነው፣ 4 ኪሎ ዩኒቨርሲቲ ነው computer science የተማረችው። ከዛ አሁን ዳላስ ነው ያለችው። ማስተርሷን እዛ ነው የሰራችው። በጣም የምትገርም የ graphics designer ነች። በጣም photo journalist ነው መሆን passion ኗ ምናምን። ኢትዮጵያ ውስጥ መሆን ትችያለሽ ነው። በቃ አሁን ጨርሰናል mission ን ብለው አሰናብተውኛል ማለት ነው። የ team member ኦች passion ኔን ተረድተው በነፃ አንድ የከፈልኩት ነገር የለም። በጣም በጣም ነው። ይዤ የመጣሁት የሆነች slide ነው። ልዕልና ተአምራዊ ያደረገችው ያያችሁትን ሙሉ ልዕልና ነው የሰራችው። አገኘው ደግሞ ከእያንዳንዱ journey ዎች ጀምሮ። አሁን ደግሞ ስንቀጥል ደግሞ አናንያንና ጂግን ቀላቀልናቸው። አናንያ የቅርብ ጓደኛ የነበረ ልጅ ነው። ጂግም ክለብ ሃውስ ላይ ያገኘሁት graphics design።
ተመልካቾቻችን በደንብ እንዲረዱት የጫሙት ሃውስን
ከመሰረቱ ላስረዳችሁ ብዬ ነው። ከዛ በኋላ እነዚህን team ሰብስቤ ነው ጥሩ ደረጃ ላይ እየደረሰ በነፃ ነው። Vision ኤን ተረድተው ነው የመጡት። Then TIN number አውጥቼ ቢሮ እንትን ብዬ ዓርብ ዕለት እስጢፋኖስ ብርሃኑ የሚባል ስለዚህ ፕሮጀክት የሚያውቅ የሰፈሬም ልጅ ነው። በአጋጣሚ እኔ የተክለ ሃይማኖት ነው ተወልጄ ያደግኩት፣ ጎላ ጥቁር አንበሳ ሆስፒታል አካባቢ። So እስጢፋኖስ ደግሞ የአምስተኛ ሰፈር ልጅ ነው። እሱም ጎበዝ ነው። በጣም hustle ያደርጋል እዚህ startup ላይ ምናምን። እሱ መጀመሪያ የውድድሩን link ላከልኝ። ይህንንም አሸንፋለሁ አልኩ። ለእኔ opportunity ነበር የምፈልገው። ለምን ትንሽ backstab ተደርጌ ያለው ከዚህ በፊት በተደጋጋሚ intellectual property ተወስዶብኛል። እንደ ቀልድ YouTube ላይ የምለቃቸው ነገሮች እኔ value እንዳላቸው አላውቅም። ሰዎች ስም mention አናደርግም፣ experience ነው የምንናገረው። ጥሩ አይደለም። ሰው እኔ ገበያ እንዳለው አላውቅም። ለእኔ passion ነው። አሁን ያን ነገር ሳደርግ ማለት ሰው ትንሽ የቀየር አድርገው ለጋዜጣ ላይ በራሱ ስም ያትማል። ኢትዮጵያ ውስጥ እንደዚህ ነው። እኔ መሸጥ አልችልም። ያው ጉራጌ በሆነ አሁን ነው መሸጥ እንዳለብኝ የገባኝ ታውቃለህ፣ እስከ ዛሬ ድረስ ማለት ነው። ይሄ የዛሬ 4 ዓመት experience ነበረ። እንደዚህ አይነት backstabbing ኦች እስከ መጨረስ ከ2 ወር በፊት ተስፋ ቆርጬ
ያንተ ስንፍና ነው ግን መሸጥ አለመቻል።
ጊዜው ስላልሆነ ጊዜ ስላ እኔ አሁን short cut አልወድም። ብዙ ጊዜ too details ነው የሚመቸኝ። ሰው ገና ነው ብዬ በማስብበት ሰዓት አንዳንዱ ዘንጥሎ ይሄዳል ማለት ነው እና ሰው እሱ problem ነው እንጂ ጊዜው ሲደርስ አሁን እንደምታየው።
Startup ላይ እንዴት ነበር ያገኘው? ልትጎበኝ ገባ?
ስጢፋኖስ የሚባል ጓደኛ የ startup ን link ላከልኝ። በቃ አሸንፏለሁ ስጢፍ አልኩት። እስኪ ነገና ምናምን ጉብኝቱ አለኝ። So ሄድኩኝ። በአጋጣሚ ላፕቶፔን ይዤ ለሱ ልጆች ጄሪ የምትባል ልጅ አለች። ለሱ ልጅ እያስረዷት እያለ ና እስኪ ብሎ ሰላም ይሁን ለሚባል ሚንት ላይ እንትን አለ ሰው እስኪ ይለት አለ። ለሰላም ይሁን አንድ slide ሁለት slide ሳሳየው ከሰኞ ጀምሮ pitch አድርጋለሁ። የ political science ነው ያጠናሁት። የኢትዮጵያ መንግስት prime minister ኡን ጨምሮ ኢትዮጵያ በጣም complex ሀገር ነች። በጣም problem አለ። የ3,000 ዓመት ታሪክ የ3,000 ዓመት ችግር ነው የሚመሩት። በዚህ ጉዳይ ላይ ግን which is amazing ስራ ነው። እኔ ራሴ ይኸው ራሴ ተቀብሬ ከነበረበት ቦታ መውጣት የቻልኩበት platform ነው። And ሚንት ያሉት የሚንት ሰራተኞች እዛ ጋር day እና day night እና እውነቴን ነው የምነግርህ፣ የኢትዮጵያ ቢሮክራሲ ልጎበኝ ሄጄ ወዲያው አስጎብኚ ሆኜ ህይወቴ ተቀይሮ ያላገኘሁት angel investor የለም፣ ያላገኘሁት corporate መሪ የለም። Test አድርጉኝ ይላል። Data scientist ኦች ይመጣሉ። Angel ነኝ ይለኛል። No፣ እኔ ብርህን አቁመውና እስኪ test አድርገኝ። ለምን መሰለህ? ኔትወርክ የለም ኢትዮጵያ ውስጥ። ለእኔ ትልቅ ነገር ያላቸው not only የ code ጉዳይ አይደለም። እኔ tech enthusiast አይደለሁም ነው፣ እኔ humanist ነኝ ነው የምለው። So research አነባለሁ። ኮድ መጻፍ ላይ በጣም ትንሽ ነኝ። ከ function በላይ አልጽፍም። የ programming ሰዎች ያውቃሉ፣ ጓደኞች ከ function ላልጽፍ እችላለሁ። So ዋናው ጉዳይ ግን ምንድን ነው የምፈልገው የሚለውን ነገር አውቃለሁ። ከዛ በኋላ research አነባለሁ። የ research ሰው ነኝ። ከ research ባሻገር ግን ፖድካስት እከታተላለሁ። የብዙ ውጤት ነው፣ የብዙ ሰዎች wisdom ን ይዤ ነው። አዲስ ነገር አይደለም፣ innovation አይደለም። ዓለም ግን data ን እየተጠቀመ ነው ያለ። Data is the new oil ነው። ዓለም ያለበትን እንዴት ነው እየሄደ ያለው የሚባል politics ነው፣ political science ነው፣ international relation። አሁን paper ኤን አልሰራሁም እንጂ ማስተርሴን እዛ ላይ ነው። Tech እንዴት የሰው ልጅን ታሪክ drive እንደሚያደርግ foreign policy ይመቸኛል። ሀገሬም ይሄ ቴክኖሎጂ የጂኦፖለቲካ ጉዳይ ነው፣ ቢዝነስም ነው፣ ጂኦፖለቲክስ ነው። እነ ኤሎን መስክ እኮ አሁን የታይዋን እና የቻይናን problem solve የሌክስ ልክልሃለሁ። ቆይ፣ የእነ ኤሎን መስክ የታይዋንና የቻይና ከፑቲን ጋር ያወራል። ፑቲን ባለፈ አይተህ ከሆነ የፑቲን interview ኤሎንን አደንቃለሁ ይላል። አሁን ይሄ Neuralink ስለሚባለው ነገር ግን እንዴት ነው ወዴት ነው እየሄድን ያለ ነው ይላል። ኤሎን መስክ ነገር አያመልጠኝም። አንዱም ፖድካስት ጥቅሙ እዚህ ላይ ነው። Discourse ጥቅሙ ማለት ነው። YouTube ላይ የሚለቀውን አላ በጣም selective አንተን አሁን አዳምጣለሁ ላለኝ ነው። አንተ አታውቀኝም፣ እኔ አውቅሃለሁ። Selective ነኝ። በደንብ የኢትዮጵያን ፖለቲካ እከታተላለሁ። ጓደኞቼ ኔትወርኬ ምናምን ጥሩ ጥሩ ዓለም ላይ ጥሩ ጥሩ የሚባሉ ቦታዎች ያሉ ጓደኞች ነው ያሉ። ኔትወርኬ ራሱ በተለይ social science አካባቢ ያሉ ሰዎች በጣም ጥሩ ናቸው። አሁን ያለው ችግሩ ቴክኖሎጂ አካባቢ ያለው problem ነው። የኔ አንዱ ጥሩ ነገር social science ላይ ጥሩ ስለነበርኩኝ ትንሽ የ IT background ነበረኝ። ሁለቱን ከ function በላይ አልጽፍም ብያለሁ። ለእኔ ቴክኖሎጂ tool like አንድ የቧንቧ ምንም ሂፖክራት መሆን አያስፈልግም። እኔ አንድ co-founder ብዬ ያቀረብኩት ልጅ ትንሽ እንዳልኩ ዘነጠለኝ እና እውነቴን ነው፣ ትንሽዬ tool ይዘው ለመሄድ ነው የሚፈልጉት እና ሽማግሌ ያስቀምጭ ሳይ እኔ ሰባት line of script ጽፌ data ውን collect አድርጎ በ CSV ይሰጠዋል። እኔ እኮ አለኝ industry level ነው የጻፍኩትኝ እና ኮዴን 100 ምናምን line ነው፣ ሽማግሌ ፊት ቁጭ ብለን ምንም የሰራው ስራ የለም። እሱ ወሰደብኝ ማለት ነው። ስም አልጠራም፣ ያለፈው አልፏል ብዬ ነው፣ ግን ለሌላው መማሪያ እንዲሆን። So የ society ን problem ነው solve የምታደርገው። ከአንድ የቧንቧ ሰራተኛ መፍቻ which is የገራጅ ሰራተኛ መፍቻ ነው ያለው። የወንድሜ ካሜራማኑ አለ፣ እኔ እናንተን ለማውጣት ካሜራውን ይዟል። So የቴክኖሎጂ ኮድ የሚጽፈው ሰውዬ ከካሜራማኑ ከካሜራው በላይ የዛ ኮድ አንድ ላፕቶፕ ከካሜራው እኩል ነው value። Social media activist ነበር። እንዴት social media ላይ activism አውቀዋለሁ። So የምታየው data collect ነው። እያንዳንዱ footprint ኦቼ data ዎች እንደሆኑ አውቃለሁ።
እንደ tech ደግሞ inspiration ደግሞ tech አንድ ነገር
Tech solution ማምጫ ነው። ቅድም ከነገርኩ ከመፍቻው እኩል፣ ከቧንቧ ሰሪው እኩል ከምናምን ችግሮችን አውቃለሁ። የኢትዮጵያ እድሜ ልኬን የኢትዮጵያን problem ስተነትን የነበርኩ ልጅ ነኝ። ትንሽዬ tool ነው፣ seven line of script የኢትዮጵያን ችግር ይፈታል። ገባህ? ግን industry level code እንጽፋለን የሚሉ ሰዎች የኢትዮጵያን ችግር ካላወቁት መፍትሄ ሊያመጡ አይችሉም።
አንድ ነገር ላንሳ። Inspiration ማንሳት በጣም አሪፍ ይመስለኛል። ትንሽ እሱ የሚጠቅመው ከየት እንደተነሳ፣ እንዴት የሆነ ነገር እንደነሸጠ ማንሳት ይቻላል ብዬ ስለማመን ይኸውልህ፣ ቀደም ብለህ አንተ እንዳልከው ፈጣሪን ትከተላለህ፣ at the same time ደግሞ
ኤሎን መስክ እንሰማለሁ።
ትሰማለህ።
እንደዛ ላለሁ።
እና inspiration ኑ የመጣው ከኤለን መስክ ነው ወይስ እሱን ትንሽ አንሳ።
አሁን ኤሎን መስክን ድጋሚ አሁን ብዙ ሰው ስለ ኤሎን መስክ እና ስለ እንትና ታሪክ ይወዳል። ብዙ ሰው ምንድን ነው የሰሩት ምናምን የሚለውን wisdom ኣቸውን ሳይሆን access ማድረግ እንትን PayPal ን ፈጠረ፣ SpaceX ን ፈጠረ፣ ከዛ ምናምን እኔ እንደዚህ አይነት የታሪክ ሰናጅ ሳልሆን እነዚህ ሰዎች ምንድን ነው የሚያወሩት የሚለውን ፖድካስት ላይ ኤሎን መስክ የሚያወራበት ቦታ አያመልጠኝም። አሁን የሼፍ ዮሐንስ አባት ገብረ የጫሙት ሽካን የጻፉት፣ እኔ ደግሞ የጫሙት house ን ይዤ የመጣሁት። እሳቸው የጫሙት ሽካ first የጉራጌ ልብ ወለድ ነው። እኔ የጫሙት house ነው። በአጋጣሚ አያቴ ስም ጫሙት ነው። I don't know ይሄ coincidence እንዴት happen እንደሆነ ማለት ነው። Inspiration ኔ ኤሎን መስክ አይደለም። ኤሎን መስክ which is second በቃ የጉራጌ ማህበረሰብ፣ በተለይ የሰባት ቤት ጉራጌ ማህበረሰብ wisdom ነው።
Phase ላይ።
ያ ምድር የተባረከ ምድር የተመደበ እና so እኔ በአጋጣሚ ሁለት ፕሮጀክት ነው እየራን ያደረኩት።
አንድ ነገር ላንሳ።
እሺ።
በ passion ና በተማርክበት ትምህርት መካከል፣ ማለት የተማርክበት ትምህርት ላይ ብዙ አልቆየህም አይደል? ወደ passion ህ መጣ።
ምንም የሰራሁት ስራ የለም። አሁን የስራ ታሪክ አታውቅም።
ገባኝ። በሁለቱ መካከል በጣም ብዙ ሰው ሲዋልል ስለማይ ነው። ለምሳሌ የተማረው ትምህርት አለ፣ ደግሞ passion ኑ አለ። የተማረው ትምህርትን ትቶ passion ኑ ጋር ለመሄድ በጣም አድካሚ ነው። መከራው በጣም ብዙ ነው። ይህን መቋቋም በጣም ከባድ አይደለም አሌክስ?
Yeah፣ አሁን passion፣ አሁን ለምሳሌ እኔ ልንገርህ፣ አንድ ታሪክ ላጫውት። 10ኛ ክፍል ወድቄያለሁ። ለምሳሌ አሁን እኔ እንደ failure ነው የማየው። በፊት ፊዚክስ ጎበዝ ስለነበርኩኝ ሲቪል መሐንዲስ መሆን ነበረ የምመኘው። መሐንዲስ፣ ታናሽ እህቴ ሲቪል መሐንዲስ ነች እና ሲቪል መሐንዲስ ነበር መሆን የምመኘው። 10ኛ ክፍል ወደቅኩ። ስምንተኛ ክፍል እኔ የኢትዮጵያ እርምጃ የሚባል ትምህርት ቤት የትምህርት ቤቱ የጥያቄና መልስ ተወዳዳሪ ነበርኩኝ እና I don't know why 10ኛ ክፍል ወደቅኩ። የዛኔ 97 ምርጫ ፖለቲካ ወዳለሁ ድሮ። አባቴ ጋዜጣ ይዞ ይመጣል። ያው እነ ፕሮፌሰር ብርሃኑ ነጋ የነበሩበት ዘመን ነው። ፖለቲካ እንወዳለን። 97፣ እኔ ዘጠነኛ ክፍል ነኝ የዛኔ። ተውኩልህ፣ ትምህርቱን ተውኩልህና ድንጋይ መወርወር ውስጥ ገባን ማለት ነው። ጥቁር አንበሳ ተማሪ ነበር። ከዛ በኋላ 10ኛ ክፍል ወደቅኩኝ። ስወድቅ 10+2 TMS ነው የመጣልኝ። IT ገባሁ። IT ም የገባሁት ጓደኛ አዳሙ ይባላል። አሁን ሜሪላንድ ነው ያለው። እሱ IT ስለተማረ ነው የመረጥኩት። ምንም IT ምን እንደሆነ አላውቅም። ግን ሌላው ነገር እኔ ሰፈሬ ወመዘክር አለ። ጥቁር አንበሳ ነው። ወመዘክር ነው ከልጅነቴ ነው የገባሁት። ኢንተርኔት መጠቀም የጀመርኩት እኔ ሰባተኛ ክፍል ስምንተኛ ክፍል አካባቢ ነው። የወመዘክር ውስጥ ምን አለ መሰለህ፣ የኢንተርኔት በየወሩ አንዳንድ ሰዓት እንትን ትጠቀማለህ። Like በሳምንት አንድ ሰዓት፣ በወር 4 ሰዓት ትጠቀማለህ ኢንተርኔት። ተሰልፈህ ነው እሱን ወረፋ የምትይዘው። እዛ ኢንተርኔት ትጠቀም ነበር። ጓደኛዬ IT መረጠ። እኔ 10+2 ነው የመጣልኝ። ትንሽ ተስፋ ቆርጬ ነበር። ጎበዝ ተማሪ ነበርኩ። 10ኛ ክፍል መውደቅ ትንሽ complain የማደርገው ነገር አልነበረም። ምን ሰማሁኝ፣ የሰቀለ ሰው ዲፕሎማ scholarship ይሰጣል ሲባል ከ class ኤ ሁለተኛ ሰቅዬ እዛው ዲፕሎማ አገኘሁ። TMS ማለት ነው፣ እንጦጦ ቴክኒክና ሙያ ተቋም። ከዛ እንደጨረስኩኝ ኢትዮ ቻይና የሚባል ኮሌጅ ላምበረት ጋር አራራት ሆቴል ታውቀው እንደሆነ እዛ ገባን። እዛ ገና የመጀመሪያው batch ነው ቻይኖቹ ያዙት። አሁን የኢትዮጵያ ቴክኒክና ፖሊቴክኒክ ኮሌጅ ምናምን ሆኗል። የኢትዮጵያ መንግስት ነው የያዘው። እኔ እዛኔ ቻይኖቹ ነበሩት። 2 ዓመት ምናምን እዛ ቆየሁ። 10+5 ገባሁ ማለት ነው። So ዲግሪ መያዝ አልቻልኩም። በጣም ያሳዝናል። እኔ ህይወት እኮ ዲግሪ መያዝ አልቻልኩም። ከ 10+2 ወደ ዲግሪ መሄድበት የለም፣ imagine።
መንገድ የለም።
የለም።
ዝግ ነው።
በጣም ነው የሚያሳዝን ማለት ነው። እና እውነቴን ነው፣ የት ልሂድ? So COC የሚባል ነበር። COC ከተፈተንኩ በኋላ so ሁለት ነገር መጣ። ወመዘክር ነው ሙለው ብያለሁ። ወመዘክር ስውል ደግሞ ጋዜጣ ክፍል አለ፣ አማርኛ ክፍል አለ፣ የሌለ የለም፣ እንግሊዝኛ ክፍል በጣም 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 ሰሞኑን ተቀይሮ ለዚሁ ፕሮጀክት የእነሱን archive እንደምፈልግ Scale up digitalize ሆኗል።
አሁን ደግሞ በጣም scale up
እንግዲህ አላቅም የኢትዮጵያ መንግስት ምን እንደሚያስብ ከዚህ ከ AI ጋር ተያይዞ የኢትዮጵያ literature እዛ ስለሆነ ያለው፣ የኢትዮጵያ ታሪክ እዛ ስለሆነ ያለው፣ የእኛ civilization ወመዘክር ነው ያለው። Which is ቅድም ያልኩ ነው። ዝም ብሎ ከ function በላይ እኔ አልጽፍም። ኢትዮጵያን understand ማድረጌ ነው አሁን ያለው ነገር ያመጣልኝ።
ኢትዮጵያን understand አደረኩ የምትለው ችግር ስለምትለይ ነው። I think የ entrepreneurship አንዱ quality ችግር ካወቅ ለመፍትሄ ትቀርባለህ።
ችግር ለመፍትሄው solution ለማምጣት
ለማምጣት ችግሩን ካወቅከው
civilization ኣችን understand ማድረግ ያስፈልጋል።
ወደ ዲግሪ አመጣህ እሱ።
አሁን ይኸውልህ እሱ part ቆንጆ ጥያቄ ነው። አሁን ግራ ገባኝ። እኔ እዚህ ጋር passion መጣ፣ እዚህ ጋር passion አለ። By the way mathematics ጥሩ ነኝ፣ IT ም ጥሩ ነኝ። So ምን ጥያቄ መጣ፣ ዲግሪ እንዴት ላግኝ? ቀጣሪ የለኝም። እኔ እውነቴን ነው የምነግርህ። So የሚወጡት ስራዎች እኔን የሚመጥኑ አይደሉም። ማለት እኔን የሚፈልጉ አይደለም። ወይ ዲግሪ ይፈልጋል ወይ የሆነ የስራ ልምድ ይፈልጋል ምናምን ነገር ማለት ነው። እና ስለዚህ ሁለት እኔ ዛኔ ወደ ዲግሪ ለመሄድ ሁለት ቦታ ወሰድኩ። አዲስ አበባ ዩኒቨርሲቲ computer science መግባት አልፈለግኩኝም። Political science መግባት ፈለግኩኝ። በተለይ ደግሞ የተመስገን ደሳለኝ ፍትህ ጋዜጣ፣ በተለይ ጋዜጣዋ እያለች የአርባ አርባውን የሚያስታውስ ካለ የሚገርም discourse ነው የነበረው እዛ። እነ አቦይ ስብሐት እና ፕሮፌሰር መስፍን በደቂቀ እስጢፋኖስ ዙሪያ ሲከታከቱ ታያለህ። ለእኔ passion ኔ ነው ደቂቀ እስጢፋኖስ፣ ኢትዮጵያ ኦርቶዶክስ church። እዛ platform እዛ በእውቀቱ ስዩምና አለማየሁ ገላጋይ የሚያደርጉት debate ኦች አሉ።
በተዘጋ ዘመን ላይ ብዙ discourse የነበረበት ዘመን።
ጋዜጠኛ ለመሆን እንዳስብ political science መማር እንዳለብኝ ያደረገኝ ፍትህ ነው። የኃይለ መስቀል በሸዋ የሚለ ጽሁፎች imagine። 6 ኪሎ ተመዘገብኩኝ። Computer science ን ደግሞ ቅድስተ ማርያም ተመዘገብኩ። በአንድ ጊዜ ሁለቱንም የማታ ማለት ነው። Which is የሚሆን ነገር አይደለም። ሰው ነኝ። ስለዚህ computer science ኡን ተውኩት። 10+2 የደረገ የኢትዮጵያን system ይኸው ትምህርት system 10+5 አበጅተ ቅድስተ ማርያም ስገባ what is computer ከሚል ጀምር። My God፣ እንዴት ነው እንደዚህ እንዴት ልትቀጥል ትችላለህ ማለት ነው።
መቅለል ይችል ነበር።
አቆምኩት። ቢያንስ ከ 10+5 ወደ ዲግሪ የሚሄድ የአንድ ዓመት ኮርስ በቂ ነበር። ይህንን 10+5ን ካስቀመጥክ በኋላ ከዛ በኋላ መልሰኸኝ ከዲፕሎማ እና ከ12ኛ ክፍል ከመጡ ተማሪዎች ጋር what's computer የሚል እኔ ህይወቴን ነው እንትን ያለው። 33 ዓመቴ ነው። እውነቴን ነው። አሁን የደረስኩበት ደረጃ ላይ የኢትዮጵያ ትምህርት ፖሊሲ እንደዚህ ባይጫወትብኝ ኖሮ ምናልባት 25 ዓመቴ ላይ መድረስ፣ 28 ላይ ለምን calculate አድርጌ 30 ዓመቴ ላይ ማስተርሴ እንደሚጨርሸው ነበር።
ትጨርስ ነበረ።
10ኛ ክፍል ስወድቅ ማለት ነው። እግዚአብሔር ነው የምነግርህ። 10ኛ ክፍል ስወድቅ ደንግጫለሁ። 30 ዓመቴ ላይ ማስተርስ በቃ calculate አድርግቼው ነበር። 33 ገባሁኝ። Masters thesis ን አልጻፍኩም፣ ግን ይህን proposal ይዤ የሄድኩት political science department ነው። Reject አድርጎኛል። እንዴ እኔ እኮ ከ journalism department ጋር እየሰራሁ ነው ብሎ data journalism የጀመርኩትም እንግዲህ በሚቀጥለው ስለዚህ ጉዳይ ስናወራ data journalist ስለነበርኩኝ data journalism ን የሚል ለማምጣት ነው የጀመርኩት። So ይዞኝ ሄደ። Data journalism የሚባል presentation እናንተ ካያችሁት ውጪ አንድ slide፣ ትንሽዬ slide አዘጋጀው፣ ሄድኩ፣ አስጨበጨብኩ እዛ። ከዛ peace and security department በአንድ ልጅ አማካይነት፣ ጩጬ ልጅ አገኘው፣ 25 ዓመቱ ነው። በእሱ አማካይነት ከዶክተር ፋና ጋር አገናኘኝ። የ peace and security director ነው። እሱም impressed ሆነ። June ላይ ሴሚናር አለ። እንግዲህ masters paper ኤን ሳልሰራ seminar course ላይ ለማስተርስ ተማሪዎች seminar course ስጥልና የዛኔ research ኡን ለእኔ ቢዝነስ ነው። ለእነሱ trigger ካረኳቸው እና የኔን data ተጠቀሙ ስለ peace and security። ለምን እኔ ለ prototype የተጠቀምኳቸው እዛ ላይ የኡፕሳላን የሴክ የኢትዮጵያን ተንትኘዋለሁ። ለምሳሌ እኔ የአንድ የ20 30 ዓመት የ conflict data አላቸው፣ የዓለም አላቸው። ኢትዮጵያን አውጥተን ከኢትዮጵያ ደግሞ ከዚህ ከለውጡ በኋላ ያለው complexity ውስብስብነት እዛ data set ላይ ታየዋል።
ውስብስብነት።
አሁን ያሉትን ነገሮች ማለት ነው። እና
Okay፣ እዚህ ኤግዚቢሽን ላይ እኔ እናንተ ያገናኘን የጫሙት house data ያሳስበሃል። Data ብዙ ነገር እንዳለው ስታነሳ ነበር። እኛንም ስታስጎበኝ የሚመለከተንን ለማስረዳት ነው ስትሞክር የነበረው። ጋዜጠኞች ነን። So ለጋዜጠኞች የትኛው data ቢመጣ በደንብ inspire ያደርጋቸዋል። ተማሪዎችም አይቻሉ። ከኔ በፊት የነበሩት ጎብኚ ትልቅ ናቸው፣ ልጅ አላቸው። ሲያስጎበኙ data ትምህርት ቤት ጋር የተገናኘ፣ research ጋር የተገናኘ data አስተዋራቸው ነበረ። የአንተ sister ም እዚህ አይነት እንትን ውስጥ ደግሞ ጓደኞች ውጭ ያሉትም data ፈልገው ሲሰሩ ምናምን data በጣም አሳስበዋል። የጫሙት house ብለህ ነው የተነሳ። ምን ልታሳካ ተነሳ ማለት ነው?
ያው በቃ data mining ነው። Data አሁን global discourse አሁን ቅድምም እንዳልኩ የ social science ተማሪ መሆኔ እግዚአብሔር ይመስገን። ለዛ ነው IT ን መጀመሪያ እስከ 10+ አድርሶ ወደዛ የወሰደኝ እግዚአብሔር ስራ ነው ብዬ ነው የማስበው። Political science ተማሪ መሆኔ፣ international፣ እኔ ከምሬ ነው ስማር ከምሬ ነው፣ ሳነብ ከምሬ ነው። How global international ያለውን discourse ያለው ቴክኖሎጂ እንዴት የዓለምን እንትን እየነቀነቀ እንደሆነ አውቃለሁ። አንዱ ነገር data፣ በቃ data is the new oil ይላሉ፣ አሁን ፔትሮሊየም ይላሉ፣ gold ይላሉ። ጠቅላይ ሚኒስትራችን በቅርቡ እዛው እንትን ላይ ሲያወሩት on the same page ነን እላለሁ ከ prime minister ኡ ጋር። ለምን የዚህ የፎረሙም ላይ ትላንትና ነው ያየሁት። እውነት ለመናገር ሚዲያ አልከታተልም። የኢትዮጵያ የምከታተለው በጠቅላላ የነዛ ነው። የዓለም ደግሞ ስታየው በቃ በተለይ አሁን ደግሞ የ large language model ነው፣ የነ ChatGPT መምጣት፣ የነ Bard ነው፣ ኤሎን መስክም Grok ብሎ መጥቷል። አሁን everybody develop እያደረገ competition ኑ ያለው artificial intelligence ላይ ነው። So ምንድን ነው artificial intelligence ብለህ ስትመጣ data ምንም ነገር አይደለም። ChatGPT እንደዚህ perfect የሆነው ከምን ተነስቶ ነው? Web አንብቦ ነው። Web ላይ ኢንተርኔት ላይ ያሉ wisdom ኦችን ደግሞ እንግሊዘኛው research ኦችን ያነባል፣ poet ኦችን ያነባል። እንግዲህ image generation ላይ የሚሰሩት ደግሞ የታላላቅ አርቲስቶችን ብዙ ብዙ ክስ አለባቸው የ copyright፣ የሚያገኙት ይሄን ነው። እነሱ digitalize አድርገው ጨርሰውታል። እኛ ከነሱ ጋር እንዴት ነው የምንሄደው ስትል እኔ አሁን የኢትዮጵያ ህፃናትን እዛም startup ላይ ሳይ ትንሽ አዝናለሁኝ። ለምንድን ነው ከ chat ጋር መጫወት፣ በቃ ChatGPT ላይ መስራት ሳይሆን እንዴት ነው የሚሰራው ብሎ question ማድረግ ያስፈልጋል። የእነሱ consumer መሆን ያለብን ምንድን ነው background ያለው ቴክኖሎጂ ምንድን ነው ብለን ብጠይቅ I think እኔ የገባኝ ሊገባ ይችላል። እኔ አሁን technology wise ለምሳሌ machine learning ላይ ያን ያህል አይደለም፣ data ስለሌለ data encoded የሆነ annotated የሆነ የለም። አሁን እኔ ያው invest ሳደርግ መንግስትም ሲፈቅድ እና I think ማሸነፍ ይመስለኛል ውድድሩ ነው። So የማደርገው ያንን ነገር ነው። Encoded የሆነ data፣ annotated የሆነ data ደግሞ የእነሱ experience ደግሞ
ያንተ data ከየት ይመጣል ማለት ነው?
Data ከየትም ቦታ አለ። እያንዳንዱ footprint ኦቻችን
data ያደርገዋል።
ChatGPT ን no፣ ChatGPT ከ web ነው የሰበሰበው።
አንተ እስኪ ተሰበስበ?
እኔ ከ web የምሰበስባለሁ። እኔ ነጮቹ አሁን ብዙ ጊዜ እንከራከራለን ከኛ ከ team member ከአገኘሁ ጋርም፣ በጣም brilliant ልጅ ነው። ከእሱ ጋርም እንከራከራለን ስለ ካፒታሊዝም። እኔ ካፒታሊዝም ለኢትዮጵያ ጠቅሞናል ብዬ፣ ለኢትዮጵያ ብቻ ሳይሆን ለዓለም፣ ቶም ፍሪድማን።
ለምን መሰለህ ይሄን ማነሳልህ? ልጆቹ ማለት data ው ከየት ነው የሚመጣው በጣም ያሳስበኛል እያልከኝ ነው።
Yeah እኮ ልነግርህ ነው።
እና ደግሞ አንተ data
እና አሁን ነጮቹ generous ናቸው። ቶም ፍሪድማን አሁን "The World Is Flat" የሚለው ነገር አለ። አንድ መጽሐፍ አለው። አንተ ቁጭ ብለህ everything ከ YouTube ላይ፣ ከጎግል ላይ፣ ከምን ላይ ከምን ላይ አንድ ውጭ አልሄድኩም። ከኢትዮጵያ የመውጣት ሀሳቡም የለኝም። የምወጣው maybe ኤሎን መስክ ለማግኘት ወይ ደግሞ የለም የሆነ ቴክኖሎጂ ይዘህ ለመምጣት ምናምን ወደ ህንድና አሜሪካ ነው ያለው አይደለ? ቻይና ነው ያለው ቴክኖሎጂ ወይም wisdom ያለው እነዚህ ሶስቱ ጋር። ኢትዮጵያ እንዴት ነው ወደዛ የምናስጠጋት ስትል እኛ የተለየ civilization ያለ web ላይ አይደለም የኛ data ያለው፣ እዚህ ጋ ነው። ቅድም ወመዘክር መኖሬ አሁን አንዱ ቀጠሮ ያዙልኝ ብዬ ሄጄ ነበር፣ አልደወሉልኝም። ግን ወመዘክር ማንበቤ፣ ወመዘክር አካባቢ ያለው ነገር ከቴክኖሎጂ ሰዎች የሚለየኝ ይሄኛው ለምን ለየት ያለ ነገር ይዤ መጣሁ የሚለው ነገር የእኛ civilization ወመዘክር ነው ያለው።
Data እዛ ተሰብስቦ
Data አለ፣ ገባ አይደለ? እነሱ የኛ በአማርኛና በግዕዝ ነው ያለው። ኢትዮጵያ 80 plus language ያላት፣ ለጦርነት ከምንጠቀመው እነዚህን wisdom ኦች እንዴት ነው ወደ data እንቀይራቸው? ቻይና ምን እየሰራች እንደሆነ ማንም አያውቅም። ቻይና ከ script ጀምሮ ይለያል። ChatGPT፣ የቻይና ChatGPT ባለ የምታውቀው ነገር አለ? ምን እየሰራች ነው ቻይና?
በጣም huge project አይደለ? ሰው አለ። እንዴት ነው የምታስበው ብዬ ነው።
Hypothesis ነው። አዎ፣ በቃ ብዙ ነገር hypothesis ነው። እንዴት ነው የሚሰራው ብለህ ማሰብ ነው። Data collect ማድረግ ችያለሁ። ትንሽ የቀረብኳቸው ልጆች ምናምን መጨረሻ ላይ backstab ቢያደርጉኝ data፣ mobile data collection ይሰሩ ነበር። Outsource project $5,000 እየተቀበለ ለእኔ 3,000 ብር እየሰራኝ ሰርቻለሁ። ትምህርት ነው፣ ቴክኒክ ነው። የነ ጆን ሆፕኪንስን፣ የነ ስታንፈርድ ዩኒቨርሲቲ እነሱ ኢትዮጵያ ላይ data እንዴት ነው የሚወጣው የሚለውን ነገር እግዚአብሔር ለእንደዚህ አይነት exposure የሰጠኝ አላውቅም። እውነቴን ነው ነገር።
ምን ምን አለ?
እንዴት የኢትዮጵያ data እንዴት እንደሚመጠጥ household level ትልቅ discourse ይፈልጋል። የኢትዮጵያ data ኢትዮጵያውያን እጅ ላይ የለም፣ ግን እየተሰበሰበ ወደ ላይ ይሄዳል።
በጣም interesting ነው ብዬ የማስበው የጫሙት house ተመልካቾቻችን ሲያዩት ወይ ደግሞ በጣም interest ያላቸው፣ data ላይ በጣም obsessed የሚሆኑ፣ data የሚጎላቸው የተለያዩ ሰዎች ይኖራሉ። የተለያየ አይነት version ላይ ያሉ። የጫሙት house ሲመጣ ምን ይሰጣቸዋል? ለነማን? ትንሽ ማፍታታት ጥሩ ነው። ለመሰለህ ጉዳዩ በደንብ launch ከተደረገ በኋላ፣ ከመጣ በኋላ እንደ አዲስ ጉዳዩን ከማብራራት፣ እንደ አዲስ ጉዳዩን ገና ከማፍታታት ለነማን ምን ያግዛቸዋል? ለተማሪዎች፣ ለ youngsters፣ ለ researcher፣ ለተቋም ምን አለው?
ለሁሉም ነው። ያው አይተኸዋል አንተ ጉብኝቱ ላይ "No more flying blind" የሚል እንትን አየሁ። ብዙ ቦታ data ላይ ተያያዘ እንትን አለች የሚጠቀሟት፣ እንደ mantra ነገር ነች። እኛም የተጠቀምናት እሷን ነው። ኢትዮጵያ ውስጥ ከአሁን በኋላ በግምት በአይንን ጨፍኖ መሄድ የለም። አብዛኛው ነገር ፕሮፌሰር መስፍን ወልደማርያም መክሸፍ እንደ ኢትዮጵያ ታሪክ ይላሉ። ኢትዮጵያ ከዛ civilization ተፈጥፍጣ አሁን እዚህ የደረሰችው ምንድን ነው? እንዴት ነው ወደ ላይ የምንሰቅላት? በእያንዳንዱ ጉዳዮቻችን ላይ፣ decision making ላይ፣ ከፖለቲካ አይተሃል ብቻ ከእያንዳንዱ የ life experience ኣችን ሳስረዳ ታናሽ እህቴ እንደማስረዳው፣ ታናሽ እህቴ አሁን ጎበዝ ተማሪ ነች፣ ሌኒ ደንድር ትባላለች። የቤታችን የመጨረሻ ልጅ ትጨቀጭቀኛለች። Department እንዴት ነው፣ ምን ልምረጥ ትለኛለች። Imagine 3% ነው ያለፈው ከዚህ ከ12ኛ ክፍል፣ ከዛ ውስጥ ነች። ወልቂጤ ዩኒቨርሲቲ ነው የምትማረው። የምትመርጠውን አታውቅም። ከዛ ውስጥ አልፋ department የህይወቷን ምዕራፍ የሚወስን እኔ ነግሬሃለሁ አይደል? 10+5 እንደዛ ስሰቃይ የ life ኤን ግን matter አድርጓል የተማርኩት እና እነዚህን experience ኦች ነው ያመጣሁት ማለት ነው። የኔ እህት ለምንድን ነው የከበዳት ስትል የኢትዮጵያን job market ማን ነው trend የሚነግራቸው ማን ነው? የዓለም የሚነግራቸው ማን ነው? እንዲህ አይነት discourse አሁን እናንተ እኔ አላውቅም። እንደዚህ አይነት discourse ኦች መሪ ፖድካስት በጣም በጣም ጸዴ ፖድካስት ነው። ለእኔ የጠቀመኝ እሱም አንድ ነው። ከዛ ውጪ እኔ ስለ entrepreneurship ምናምን ከመሪ ፖድካስት ሳይ የነበረው የነ Y Combinator ን ነው፣ የነ ፒተር ቲል፣ የነ SpaceX እና እነሱን ሳይ ነው የነበረው። Zero to One የሚል አዲስ አበባ ስትሸጥ አይቻታለሁ። መጽሐፉን አላነበብኩትም። Zero to One ን ግን የፒተርን lecture ኦች ሰምቻለሁ። የፒተር ቲል፣ ሳም አልትማን አሁን OpenAI ን የመሰረተው እዛ አስተማሪ ነበር። እኔ ስለ entrepreneurship የተማርኩት YouTube እዛ ላይ ነው። ማን ነው ያለው ኢትዮጵያ ውስጥ እንደዚህ አይነት ነገር ሰው?
ስራ ፈጠራ፣ startup ምናምን የሚባሉ ጉዳዮች በጣም አድካሚ ናቸው ተብሎ በተደጋጋሚ በጣም አድካሚ ነው። Reject መደረግ፣ እምቢ መባል አዲስ አይደለም። እሱን መቻል ያስፈልጋል። እምቢ ስለተባልክ እያለቀስክ መሄድ የሚቻልበት አይደለም። ትንሽ ኮስተር ብለህ የሆነ ነገር ዋጥ አድርገህ ረጅም ጉዞ ማየት ይጠበቃል ይባላል። አንዳንዶቹ እንደውም invest አድርገህ የምትረሳው ካፒታል encourage የሚደረግበት ቦታ ነው ይባላል። ሊከስር ይችላል ኢንቨስትመንት። እንደዚህ አይነት ecosystem ያስፈልገን ይመስለኛል። ይሄ ረጅሙና አድካሚው ጉዞ ፈታኝ አይሆንም እዚህ ሀገር ላይ? እና ደግሞ እንደው አይፈትንህም? ለአንተ ብቻ አይደለም፣ ለ youngster ኦች፣ ለሚመጡት፣ ለሚያስቡት የሆነ lesson ያስፈልግ።
Prime Minister ኡ ይህንን understand አድርጎት ሲያወሩ አይቻለሁ። ዓለም ላይ እኔ በቅርቡ ያነበብኩት የሃርቫርድ ቢዝነስ ላይ የወጣ paper አይቼ ነበር እና እንዴት ነው successful business ኦች ያሉ ሲባል middle age ነው፣ 35 ዓመት ነው የሚጀምረው። Prime Minister ኡም ባለፈው መድረክ ላይ ሲያወሩ ሰምቻለሁ። So middle age ነው፣ 35 ነው። Maybe exceptional ኦቹ እንትና ናቸው። Apple ማን ነበር? ስቲቭ ጆብስ ናቸው። ስቲቭ ጆብስም ወጥቶ ወርዶ ወጥቶ ወርዶ 35 ሲደርስ ነው success ኡ የጀመረው ይላል።
በብዙ መከራ። እንደውም እኔና ሌላው ማንም ሰው አፕልን መፍጠር ይችል ነበር። እኔና ሌላው የምንለያየው እኔ ተስፋ አልቆርጥም።
Yes, እሱ ነው፣ ገባህ አይደለ? ስለዚህ የኢትዮጵያ ህፃናት፣ የኢትዮጵያ ወጣቶች ስራ ወዳድ መሆናቸው በጣም አሪፍ ነው። ፈጣሪ መሆናቸው አሪፍ ነው። ግን የኢትዮጵያን problem understand ሳያደርጉ ለኢትዮጵያ መፍትሄ ሊያመጡ አይችልም። Problem solve ለማድረግ ተቀጥረህ መስራት አለብህ። ማንበብ መማር አለብህ።
የግድ ነው።
ግዴታ።
የግድ መቀጠር አለ።
የግዴታ አለ። የግዴታ experience ያስፈልጋል። ኢትዮጵያ ውስጥ እስከኖር ድረስ የኢትዮጵያን problem የአንዱ problem solver ልትሆን ይችላል።
እኔ አይመስለኝም።
Tool ነው ልትሆን የምትችለው።
እኔ አይመስለኝም።
Let me tell you፣ ቅድም ብያለሁ። ላፕቶፕ እኔ በጣም ተራ ነገር ነው። የኔ ዋናው ነገር social problem ማወቅ ነው። ገባህ አይደለ? Social science በመሆኔ ነው። Laptop is a tool። እኔ ከ function በላይ አልጽፍም ብያለሁ። ከ function በላይ አልጽፍም። So አንድ ቧንቧ ሰሪ አንድ ቧንቧ ሰሪ፣ ይኸውልህ፣ ቧንቧ ሰሪ ነው።
Social problem ለማወቅ።
አንድ ከኔ ላፕቶፕ እኩል tool አለው። Then ቧንቧው የተበላሸባት አንድ የቤት እመቤት ና ብላ ታሰረዋለች። Problem ሟን የምታውቀው እሷ ነች፣ የሚሰራው እሱ ነው። So አንድ የ computer science brilliant ልጅ የ society ውን problem ለማድረግ፣ የ society ውን wisdom ለማጥናት ተቀጥሮ ካልሰራ ሁልጊዜም የቧንቧ ሰሪው ሚና ነው የሚኖረው። ይመጣል፣ አንድ የኢትዮጵያን ችግር የሚያውቅ ሰው እያመጣ exploit ያደርገዋል። Entrepreneur ሊሆን አይችልም። ቢሆንማ ኖሮ ይፈጠር ነበር።
አንዳንድ ለምን መሰለህ እንደዛ የምልህ፣ okay ጥሩ argument ነው ብዬ አስባለሁ። እሱ ከእሱ በተረፈ ግን ለምሳሌ ያልተቀጠረ ግን በስራ በኑሮ ሂደት ውስጥ የሆነ problem ገጥሞት እሱን ወደ ስራ እድል የሚቀይር እሱ መቀጠር ይፈልጋል እንደሱ አይነት ነገር ወይስ ማስተዋል ነው የሚፈልገው?
መቀጠርና
መቀጠር ነው ወይስ ማስተዋል ነው የሚፈልገው? ምክንያቱም መቀጠር የግድ አይመስለኝም አንዳንድ ጊዜ።
የግድ። እኔ አሁን የተቀጠርኩበት ቦታ ትንሽ ነው በጣም።
Imagine ግን ማስተዋሉ ካለ
ግን ሳነብ ነበረ፣ ገባህ አይደለ? ሳጠና research ሳደርግ ነበረ። የኢትዮጵያን የልጅነት experience ብያለሁ።
አንድ ነገር ላንሳ። የጫሙት House በጣም huge project ነው፣ የ data project። አንዳንዶቹ ጉግል የ research paper ነበር ይባላል አይደል? ወደዚህ ሲመጣ የጫሙት እንደሱ አይነት ህልም አለው።
Yeah, I think detail ስንገባ የጫሙት ጆርናል የሚል አለ። እዛም pitch ኡ ላይ ስናወራ "All we need is attention" የሚል አንድ paper እዛም አቀርበዋል። እሱ paper ነው ይባላል። የስምንት ነው ዘጠኝ የጎግል researcher ኦች ናቸው። እሷን attention ስለ NLP ሲወራ የመጨረሻው foundation model የሚባለውን ነገር ያመጣው transformer model የሚባለው እና foundation models ነው የሚሏቸው። Transformer model የመጣው BERT የመጡት ከዛ በኋላ ደግሞ ይሄን ተያይዞ foundation model ን GPT ም እነ Llama ም እነ Hugging Face ም ይሄ የስምንት ገጽ የስምንት researcher ኦች 5 page 6 page paper ታሪክ የቀየረው ማለት። የጫሙት House ም በእያንዳንዱ journey ዎች ውስጥ ያለውን ያትማል አሉ፣ የተወሰኑ ናቸው። እኛም አውጥተን pitch ላይ የሞቱ ናቸው የኢትዮጵያ research ኦች ብለን እናምናለን። ስለዚህ ደግሞ ኢትዮጵያ ትላላቅ ልጆች አሏት፣ ብታምን ባታምን። እዛ pitch ስናደርግ ኔትወርክ አሁን ቦንቱ የምትባል ልጅ አይቻለሁ አግኝቻለሁ። የእኛም እንግዲህ አባል እንድትሆን አድርገናታል። የሚቺጋን ዩኒቨርሲቲ ሄዳ ነው የሰራችው chat ነው። አሁን እነዚህ ልጆች እንዳልኩ ነው፣ ኢትዮጵያውያን ራሳችንን አናምን። በቃ startup ሲባል በቃ ምናምን፣ ስለዚህ ሊከፍለኝ አይችልም ምናምን፣ የሆነ ሞሮኮ ሊሄድ ነው ምናምን አለችኝ። እኔ ለኢትዮጵያ ብትሰራ ደስ ይለኛል።
የአንተ ውድድር ግን
እሱን ነው የምነግርህ። እሱን ነው፣ እኔ competitor ኤ international በዶላር ነው ብያለሁ። So አሁንም እኔ የምናገረው የእኛ team member ኦች የእኛ team member ኦች ሁለቱ፣ አንዱ እንግሊዝ ነው ያለው፣ ኦክስፎርድ እንግዲህ research ነው የሚሰራው።
እዛ ጋር ይደረሳል።
አንደኛዋ ልልና ከእሷ ጋር ያለን ግብግብ አሜሪካ ነው።
አሌክስ አሁን active ነው? እንደሱ አይነት active ነው እየሰራችሁ ነው ወይስ ገና በደንብ?
Almost እኮ data መሰብሰብ ችለናል።
አልቋል።
Data መሰብሰብ መቻል የጻፍነውም አለ yeah።
ስለዚህ ሁለት ነገር ላንሳና ሁለት ነገር ላንሳና ወደ መጨረሻው ምዕራፍ ልምጣ። አንደኛው ይህንን ፖድካስት ቢያዩ ስለ ጫሙት ብዙ እያወራን ነው። Data በጣም ብዙ እያወራ ነው። የአንተን inspiration እና አጠቃላይ ህልምህን እያወራ ነው። ይህንን ፖድካስት ቢያዩ የትኞቹም ትልልቅ institution ኦች፣ የትኞቹም ኢትዮጵያውያን የትኞቹም ከኢትዮጵያ ውጭ ያሉ international ትልቅ company ላይ የሚሰራ የትኛውም ሰው ከጫሙት ጋር ቢሰራ ሁሉም ሰው ምን ያገኛል? አንድ ሁለት ለተማሪ ለ generation ይህን ቁጭ ብሎ ለሚያይ ያንተ በኛ ከኛ እድሜ ትንሽ ለሆኑ ልጆች የምትነግራቸው huge lesson ምንድን ነው?
Yeah, to be honest መማር አለባቸው። ትምህርት ከብዙ ነገር ነው የሚገኘው። Humble መሆን አለባቸው። ለእውቀት knowledge በጣም በጣም እውቀት ነው በቃ ከፍ የሚያደርግ። አንድ አሁን እንግዲህ እሱ እያስማማ ነው ያለ ልጅ አለ። አሁን ማሙዌን ታውቀዋለህ? ዶክተር ማሙድ ተኩዬ የሚባል የወሎ ልጅ ነው። ወሎ ዩኒቨርሲቲ ሰቃይ ነው፣ ሜዳሊያ የያዘ ልጅ ነው። I think ድሬዳዋ ዩኒቨርሲቲ እንደዛ ነው። አሁን PhD ውን GERD ላይ ነው የሰራው። ግን ለ GERD ጥብቅና የሚቆም እውነት ነው። የማሜን wisdom ነው ይፈልገዋለሁ። ምንድን ይላል ማሜ? ምንድን ነው የሚለው? የኢትዮጵያ research Clubhouse ላይ ነው ያወቁት። የኢትዮጵያ research compilation ነው ይላል። ከዚህም ትቦጭቃለህ፣ ከዚህም ትቦጭቃለህ፣ ከዚህም ትቦጭቃለህ። እኔም term paper ዛሬ ላኩልህ ላይ አሁን ጠዋት ላይ ወደፊት እናወራበታለን። ቦጫጭቄ ነው። ለምን አዲስ የምትፈጥረው ነገር የለም። Copy paste copy paraphrase masters PhD ይዘህ ትወጣለህ። Rejection በጣም painful ብዙ አይቼ ስለመጣው ማለት ነው። እውነቴን ነው የምነግርህ። ግን journalism department እግዜር ይስጣቸው። እዛው እዛው ግቢ ውስጥ እኮ ነው። አንድ እርምጃ በጀርባ በኩል ስትሄድ journalism department ተቀበለኝ።
Rejection ግን አሌክስ አያበረታም?
አይ አያበረታም።
የምርህን?
አያበረታም። ቅስም ነው የሚሰብረው። እውነቴን ነው። ከሆነ depression ውስጥ ነው የምትወጣው።
አሁን አንተ የምታደንቀው ኤለን መስክ እኮ ተመሳሳይ እንዳለፈ ያው
እኮ እሱ ነው። Resilient መሆን አለብህ። እግዚአብሔር ሊባረክ ይገባል።
እኮ ያበረታል ማለት ነው። ሌላ
አይ ይሰብራል። እውነት ለመናገር እኔ እንደዚህ አይነት አባባሎች አይመቹኝም። Rejection በጣም እንትን ይባላል። Rejection ሰባሪ ነው፣ ቅስም ሰባሪ ነው። እውነቴን ነው።
Humble መሆን አለባቸው።
Humble መሆን አለባቸው። Solution አለኝ ብሎ paper ልኬ ዓለም እየሄደበት ያለው የ5 ደቂቃ ቪዲዮ London School of Economics political science ከ YouTube ላይ plus data science ለ bachelor degrees። እኛ እኮ ለኢትዮጵያ generation Excel ላይ ትንሽዬ data manipulate ማድረግ ብናስለምዳቸው research ኡን እንቀይረዋለን ብዬ ስለ አድዋ 10,000 ትዊት የሰበሰብነው አለ። አገኘው ደግሞ የሚገርም article ጽፎበታል። Discourse analysis ነው። እሱን ልኬ reject ስደረግ እንዴት painful አይደለም እንዴ? Painful። እኔ reject መመናፈስ አለበት ብዬ አላምንም።
አንድ የመጨረሻ ነገር ላንሳና እንሰነባበት። ማለት culture መኖር የለበትም የ startup የሚመስል እንደዚህ አዳዲስ innovative የሆኑ idea ዎች አደባባይ የሚያያቸው ሀሳብ early stage ሊሆን ይችላል፣ ቴክኖሎጂ ጋር የተጨመረ፣ ቀደም ብለህ እንዳልከው የኢትዮጵያን problem መፍታት የሚችል ግን IT ያለበት፣ ምክንያቱም ዘመኑ ወደዛ መሄዱ አይቀርም፣ ማለት አይቀርም ሳይሆን already እዛ ውስጥ ነው ያለ። ግብ ግቡ ቀላል አለ። የትከሻ እየተለካካን ያለ ነው ከእውቀት ጋር ነው፣ ከዓለም እውቀት ጋር ነው። የእኛ ደግሞ በጣም deep down የገባ በጣም huge እውቀት እንዳለ እናምናለን። At the same time ደግሞ ችግር ደግሞ መፍታት ይችላል ብለን እናስባለን። ይሄንን ነገር proof የሚያደርግ ይሄንን ኢትዮጵያ ራሷን proof ማድረግ የለባትም ወይ? በ generation ኗ በወጣቶች በእንደዚህ አይነት culture የለብንም ወይ? ማለት some kind of የሆነ responsibility አይሰማል? እሱን inspire ማድረግ የለብንም ወይ? Culture ማድረግ መቼ ነው የሚጀመረው? በእሱ እንደምድም ብዬ።
ግዴታ ነው። አንዳንዴ ያው ደስ ከሚሉኝ ስሞች በፊት የካድሬ ቃል ይመስሉ ነበር። ለምሳሌ ህዳሴ የሚባል ቃል ካድሬ ይመስል ነበር። Political discourse ውስጥ የነበር ነው ሰው humble መሆን አለብን። አንዳንዴ እውቅና መስጠት ካለብን እውቅና መስጠት አለብን። የእነሱ የእሳቸው vision አልታየንም። ስለዚህ ህዳሴ የሚባለው ቃል የካድሬ ቃል ይመስለን ነበር።
ቴክኖሎጂ።
GERD ን አስበው፣ የህዳሴ ግድብ ላመጣልህ። የህዳሴ ግድብ አንዱ የኢትዮጵያን ትንሳኤ የሚያመጣ ግድብ ነው። Prime Minister አብይ ደግሞ ቴክኖሎጂ ላይ፣ AI ላይ and startup ሰሞኑን ሲያወሩት የነበረው ነገር፣ ኬንያ ላይ ሄደው ስለ data mining ሲያወሩ እውነቴ ነው ተነሽቼ ነው የዘለልኩት። እኔ pitch deck ኤን ጨርሻለሁ። የኢትዮጵያ መሪ understand ያደርገኛል አለ። Seriously ማለት on the right track መሆን የገባኝ ማለት ነው። ኬንያ ላይ ሆነው የአፍሪካ ወጣቶች፣ የኢትዮጵያ ወጣቶች ምናምን እና ኢትዮጵያ ውስጥ አለ እንዴ እያልኩኝ ነበር። እኔ ብቸኛው አሁን አይተዋል። ኢትዮጵያ ውስጥ no one ነው ብለው competitor እና እንዴ እኚህ ሰውዬ ከምሬ ነው የምነግርህ ሌላ ሰው አለ እንዴ ብዬ ሌላ competitor መፈለግ ጀመርኩ። እና የሚነግሩኝ አሉ data ላይ ትንሽዬ ትንሽ እየሞከሩ ልጆች አሉ እና ማሰሮ Insight ያለኝ አለ የሆነ ነገር የሆነ ነገር እና ረቂቅ ጥሩ ጥሩ ግራ እንትን ላይ visualization ላይ ጥሩ የሆኑ አሉ።
የኢትዮጵያን wisdom በመረዳት ግን ይህን ደግሞ ቴክኖሎጂው ላይ ደግሞ prime minister ኡ አለ። Tech ን understand ያደርጋል ማለት ነው። ቴክኖሎጂ ነው ዓለምን እንግዲህ ይዞ የሚሄደው። So የጫሙት House አንዱ ቢዝነስ ተቋም ነው፣ ግን data ደግሞ የ geopolitics sovereignty ነው፣ ሉዓላዊነት። ምንም አይነት የውጭ investor involved የማይሆንበት ከተቻለ ሁሉም ማስረዳት ይከብዳል። አሁን ለዘመዶቼ ማስረዳት ይከብደኝ ነበረ። የኢትዮጵያ መንግስት ከተረዳኝ፣ እዚህ እንትኑ ላይ ከተረዱ፣ now የኢትዮጵያ investors ሙሉ ለሙሉ involved ቢሆኑበት የኢትዮጵያ ህፃናት ዓለም ላይ ያለው እንግዲህ እኔ ጥሪ ነው የማቀርበው። ናሳ ነው የሚሰራው፣ computer scientist ለምንድን ነው የማይመጣው? እነ አበባ ብርሃኔ paper ኦች አንብበን ነው እኛ እዚህ ሆነው AI ethics ላይ። ስለዛ ነው carefully ስለ data annotation እኔ ማስበው annotate ማድረግ then እኔ annotate ያደረኩትን data እሸጠዋለሁ። So ያነበብኩት የ Times 100 ውስጥ ያለችው አበባ ብርሃኔ ነው። UN ይጠቀምባታል፣ እነ Mozilla ይጠቀሙባታል። So ኢትዮጵያ ለምንድን ነው የማትጠቀምባቸው? ነግሬሃለሁ። GERD፣ computational resource፣ electric power አሁን እያሰቃየ አሁን ኤሎን መስክን እሰማለሁ። የኤሎን መስክ የመጀመሪያው ስጋት electric power። Data center፣ data ካለ data center ያስፈልጋል። Computation አለ። ኢትዮጵያ እውነቴን ነው የምነግርህ፣ ምናልባት ህዳሴ ሲሉ Prime Minister መለስ ዜናዊ I don't know የሆነ wisdom ታይቷቸው ነው። Prime Minister አብይ ደግሞ on right track energy ውን አስቀመጡላቸው። አሁን ደግሞ ቴክኖሎጂውን AI ዩን startup ምናምን ሲሉ Prime Minister አብይ ደግሞ አሉ።
አለማየሁ ደንድር፣ በጣም ብዙ ነገር ነው ያወራነው። የጫሙት ተመልካቾቻችን በደንብ ያዩት ደስ ይለናል። ነገሩ ገና አደባባይ ደግሞ ሲወጣ ብዙ እናወራለን ብዬ አምናለሁ። አሌክስ ስለመጣ ስላወራን በጣም በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። Thank you አንዋር።
ተመልካቾቻችን፣ አዲስ ዋልታ ስራ ፖድካስት ነበረ ስትከታተሉ የነበራችሁት። ከፖሊሲ ጀመርን። ምንድነው ሊሰራ እየታሰበ ያለው ስራና ስራ በተመለከተ entrepreneurship ምን ይመስላል፣ እዚህ ሀገር ላይ ባልተገባ ወይ እየተነገረ ነው ወይ፣ እሱን ይዘን ደግሞ ቴክኒክ ሙያ ያላቸው ደግሞ እሱንም በስርዓት ለማውራት ሞክረናል። ዛሬ ደግሞ የሰሞኑ የኤግዚቢሽን ሲካሄድ ከነበሩት የሳይንስ ሚውዚየም ላይ የ startup ጉዳይ ነበር እና ከዛ ላይ የጫሙትን ይዘነው ብንመጣ የተሻለ ምሳሌ ይሆናል ብለን ስላሰብን ነው ከእሱ ጋር ዘለግ ያለ ሰዓት ወስደን ያወራነው። ከእኛ ጋር ስለሆናችሁ በጣም እናመሰግናለን። ይህ አዲስ ዋልታ ስራ ፖድካስት ነው። አብሬያችሁ የነበርኩት አንዋር አብራሪ።